ይህ ሰው ግን እምነቱ ታላቅ ስለሆነ፣ ይህ ሰው ግን በእግዚአብሔር ላይ ያለው እምነት ጠንካራ፣ በዓለት ላይ የተመሰረተ ስለሆነ ሂደህ ታጠብ ሲለው አላምታታም። እንዴት ሊሆን ይችላል እንኳን አላለም። አያችሁ፣ ይህ እኮ ያስብል ነበር እንደ ዘካርያስ። ታስታውሳላችሁ? ዘካርያስ ሚስት ኤልሳቤጥ ትወልዳለች፣ እግዚአብሔር ጸሎትህን ሰምቶሃል። ሚስት ኤልሳቤጥም ትወልዳለች፣ ስሙ ዮሐንስ የሚባል ልጅ ይወለዳል፣ በእርሱ መወለድም ብዙዎች ደስ ይላቸዋል ብሎ ከእግዚአብሔር የተላከው ኃያሉና ገናናው መልአክ ቅዱስ ገብርኤል መጥቶ ለካህኑ እኮ ነው፣ ያውም እግዚአብሔር በዙ መገለጥ ተገልጦ ለተናገረው ካህን፣ ይህ ካህን እንኳን እግዚአብሔርን በተለያየ መንገድ የሚያውቅ፣ በራእይ እግዚአብሔር አናግሮት የሚያውቅ ካህን ነው። ካህኑ ዘካርያስ ማለት እግዚአብሔር በተለያየ መገለጥ ያናገረው ነው። እግዚአብሔርን የሚያውቅ ነው። ሰማያዊ ህብስት ጭምር የተመገበ መልአክ ነው፣ ካህን ነው። ይህ ካህን ዘካርያስ እዚህ ሁሉ ቅድስና ደርሶ ግን የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ ትወልዳለህ ሲለው ዘመኔ አልፏል፣ እንዴት ሊሆን ይችላል ብሎ ተጠራጠረ። አይገርምም? ይህ ሰው ግን እግዚአብሔር በራእይ አናግሮት አያውቅ። እግዚአብሔር በተለያየ መንገድ ሰብኮት አያውቅ። ስለ መዳኑ ትድናለህ ብሎ እንኳን ያስተማረው ሰው አንድ ሰው የለም፣ ነቢይ የለም። ስለ መዳኑ ተስፋ የሰጠው እንኳን የለም። ስለዚህ የእግዚአብሔርን ድምፅ ከሰዎች በተለየ መንገድ ሰምቶ የማያውቅ ሰው ግን ከካህኑ ዘካርያስ የበለጠ እምነት አለው። እንዲያውም ዘካርያስ ሚስቴ እንዴት ትወልዳለች ብሎ ለመከራከር እንኳን ላለመከራከር ብዙ ማስረጃ ነበረው። ምክንያቱም ከእርሱ በፊት የአባታችን የአብርሃም ሚስት ሳራ ዘመኗ ካለፈ በኋላ ምን ብላለች? ወልዳለች። ይህን ታሪክ ዘካርያስ ያውቃል። ታዲያ ኤልሳቤጥ እንዲህ ኤልሳቤጥን እንድትወልድ ያደረገ የኔ ማን ነው? ሳራን እንድትወልድ ያደረገ የኔን ሚስት ኤልሳቤጥን እግዚአብሔር እንድትወልድ ማድረግ ይችላል ብሎ ማሰብ ነበረበት። ይህ የቤተ መቅደሱ አገልጋይ፣ ይህ እግዚአብሔር ብዙ ጊዜ ያናገረው ካህን ማለት ነው። ከዚህ ካህን ይህ ሰው ግን ከዚህ በፊት ዓይን ምልክት የሌለው ሰው አልነበረም። ምን ይላል? እንዲያውም ሊቃውንቱም በዚህ ቅዱስ መጽሐፍ ላይም ተመዝግቧል። ይቤሉ እስራኤል ርኢነ ወኢሰማዕነ ዘዕውሩ ተወልደ። እስራኤልም እንዲህ አሉ፣ እንዲህ አይነት ሆኖ የተፈጠረ ሰው እንኳን አይተን አናውቅም አሉ። አይደለም የዳነ ቀርቶ የተፈጠረ ሰው እንኳን በዚች ምድር ላይ አልነበረም። አያችሁ፣ ባልነበረበት ማን እንደዳነ ነው የምድነው? ይህ እንዴት ሊሆን ይችላል? ዓይን ኑሮኝ ቢሆን ኑሮ ዓይናቸው እንደበራላቸው ሰዎች ዓይኔ ይበራ ነበረ። ግን እኔ ዓይን የለኝም፣ እንደኔ አይነት ሰው እንኳን የዳነ የተፈጠረ እንኳን የለም ብሎ በእግዚአብሔር ላይ እምነት እንዲያጣ እንኳን ምክንያት ነበረው። ሰውየው ግን በእምነቱ ምንድን ነው? ተናገሩላችሁ። በእምነቱ ምንድን ነው? ታላቅ ነው፣ ጠንካራ ነው። ወገኖች፣ እንዲህ አይነት እምነት ነው ሊኖረን የሚገባው። እግዚአብሔር እኮ ከዚህ በላይ ለእኛ ብዙ አድርጓል። እግዚአብሔር እኮ ከዚህ በላይ ለእኛ ብዙ ሰርቷል። እኛ ግን አንመረምርም። የተደረገልን ነገር ከእግዚአብሔር እንደሆነ አንድ ቀን እንኳን አስበን አስታውሰን አናውቅም እንጂ እስኪ እያንዳንዳችሁ በሕይወታችሁ የተደረገላችሁ ነገር መርምሩ። እግዚአብሔር ከስንት ድንቅ ነገር ሁሉ ከመከራ እንዴት እንዳወጣችሁ አስቡ። ግን የተደረገላችሁን ነገር፣ ከመከራ ያመለጣችሁባቸውን ነገር አይደለም እሱ ቀርቶ መኖራችንም እኮ በራሱ ተአምር እኮ ነው። ተአምር አይደለም እንዴ? መኖራችን ከነገ ዛሬ፣ ከዛሬ ነገ፣ ከዚያም በዚያም እያል ከዚህ ሰዓት በዚህ አስከፊ አስጨናቂ ዘመን ላይ፣ ከተፈጥሮ በተጣላንበት ዘመን ላይ መኖራችን ራሱ የእግዚአብሔር ተአምር እንደሆነ ማንም አስቦና ተገንዝቦ አያውቅም። ስለዚህ እምነታችን ታላቅ ሊሆን ይገባል። ሁልጊዜ ጀማሪዎች አንሆን። ሁልጊዜ የእምነት ጀማሪዎች፣ ሁልጊዜ ወጣንያን መሆን አያስፈልግም። ጠንካሮች መሆን ያስፈልጋል። ፍጹማን መሆን ያስፈልጋል። እና ይህ ሰው ሂድና ብሎ ምራቁንም ትፍ ብሎ ጭቃው ላይ አብኩቶ ዓይን ቅርጽ አድርጎ ሂድና ታጠብ ታያለህ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ሲናገረው አምኖ ወደ ታጠብበት ወደሚገባው ወንዝ ሄደ ይላል። ክብር ምስጋና ለአምላካችን ይሁን። ይሄ የአብርሃም ልጅ ነው። አብርሃም ነው።
በእምነት የሚታወቀው እግዚአብሔር ሂድ ሲለው ብቻ የሚሄድ፣ ናም ሲለው የሚመጣ፣ ይህን አድርግ ሲለው የሚያደርግ። አንድ ቀን እግዚአብሔር አብርሃም በእግዚአብሔር ላይ ተጠራጥሮ አያውቅም። አንድ ቀን እንኳን እግዚአብሔር የሆነ ነገር ብሎት ታስታውሱ ከሆነ እግዚአብሔር ሂድ ከዘመዶች ተለይተህ ሂድ፣ ማርና ወተት የምታፈስ ሀገር እሰጥሃለሁ አለ። ወጣ። እንደ ወጣ የገጠመውን ታውቃላችሁ። እንደ ወጣ ሚስቱን ነው የተቀማው አብርሃም። አይታችሁ ከሆነ እንደ ወጣ ሚስቱን ነው የተቀማው። እንደ ወጣ ንብረቶቹን የተዘረፉት። እንደ ወጣ የመከራ ምድር ነበር የገጠመው። ከዚያ በኋላ ግን እግዚአብሔር ደግሞ ልጅህን ሰዋልኝ ሲለው ከዘመዶች ውጣ ብለህ አታለኸኝ፣ እንዲህ አይነት መከራ ገጥሞኛል፣ ስለዚህ ብሎ በእግዚአብሔር ላይ ምን አላለም? አልተጠራጠረም። ምንጊዜም አብርሃም በእግዚአብሔር ላይ እምነቱ የጸና ነው። ስለዚህ ይህ ሰው የአብርሃም ልጅ ነው። እኛስ የማን ልጆች ነን? የማን ልጆች ነን? ተናገሩ። የአብርሃም ልጆች ነን። በአብርሃም በኩል የእግዚአብሔር ልጆች። እኛ እኮ በእምነት የአብርሃም ልጆች ነን። አብርሃም ያመለከው፣ አብርሃም ልጅህን ሰዋልኝ ያለው እሱን አምላክ ነው እግዚአብሔርን የምናመልከው። የእኛም የእምነታችን የዘር ሐረግ ከማን ነው የሚገኘው? ከአብርሃም ነው። ለዚህ ነው እኛ የአብርሃም ልጆች ነን የምንለው። በእምነት የአብርሃም ልጆች እስከሆን ድረስ እንዲሁም ደግሞ አባታችንን አብርሃም መስለን መኖር ይገባል። ይህ ሰው ሄደና ታጠበ ነው የሚለው። ታጠበ ነው የሚለው። በሁለተኛ ነገሥት ምዕራፍ 5 ታስታውሱ ከሆነ ይህ ንዕማን የተባለው ሰው የሶርያ የሰራዊት አለቃ የሆነ ሰው በለምጽ በሽታ ተመትቶ ወደ ኢየሩሳሌም መጥቶ ከታላቁ ሰው ነቢይ ከኤልሳ እንደሚፈወስ መረጃ ተሰጥቶት ከመጣ በኋላ ኤልሳ ከለምጹ እንዲድን ምንድን ነው ያለው? ምንድን ነበር ያለው? ከለምጹ እንዲድን ኤልሳ ሂድና ዮርዳኖስ ወንዝ ላይ ምን በል አለው? ብቅ ጥልቅ ብለህ ታጠብ ነው ያለው። በቃ ይህ ሰው ታዲያ ይህ ንጉሥ ምን አለ? በጣም ተናደደበት በነቢዩ። በጣም የምትገርም ሰው ነህ። እኔ እኮ ከሀገሬ ተነስቼ ስመጣ ወደዚህ ስላንተ የሰማሁት ነገር እንዲህ አይነት ፌዘኛ ሰው እንደሆንክ አይደለም አለ። እንደ ነቢይ ነበር የሚወራልህ። ስለዚህ እንዴት ዮርዳኖስ ላይ ሂድ ወንዝ ላይ ታጠብ ትለኛለህ? ከዮርዳኖስ ወንዞች የተሻሉ ወንዞች እኮ በሀገር ያሉ አለ። ያማሩ የተዋቡ፣ ምንጫቸው ውሃቸው የሚያምር፣ ለመጠጣትም ለመዋኘትም የሚመቹ፣ አየር ንብረታቸው ምቹ የሆነ ወንዞች እኮ ከዮርዳኖስ የተሻሉ በእኔ ሀገር አሉ። እድሜ ልኬን በእነዚያ ወንዞች ስታጠብ ነው የኖርኩት። ለምጼ ግን እንኳን ሊድን ቀርቶ የበለጠ እየጠነከረብኝ ነው ሄደው። እንዴት ታፌዝብኛለህ ብሎ ትቶት ሊመለስ ሲል አብረውት የመጡት አጃቢዎቹ ንጉሥ ሆይ ለምን እንዲህ ታደርጋለህ? ነቢዩ ያለ ታጠብ ነው፣ ገንዘብ አውጣ አላለ። ገንዘብ አውጥቼ፣ ገንዘብ አውጣ ቢል ገንዘብ አውጥቼ ብከስርስ ትላለህ። ይህን አድርግ አላለ፣ ታጠብ ነው ያለ። ለምን ታጥባ አታየውም ነው ያለ። ታያችሁ፣ አሁን የኛ ችግርም እዚህ ላይ ነው። ቤተ ክርስቲያን ጸበል ስታጠምቅ፣ እምነቱን ስትቀባ፣ ቅባ ቅዱሱን ስትቀባን ለፈውሳችን ለድህነታችን ይህንን ስታደርግ ገንዘብ አውጡ አትልም። ነገር ግን ብዙዎቻችን ያለ ገንዘብ ብዙ በእምነት ብቻ፣ እምነት ብቻ አውጥተን ማለት ነው። ገንዘብ ሳይሆን እምነት ብቻ አውጥተን፣ እምነት ብቻ አበርክተን ለምንድንበት መዳን ብዙዎቻችን እንደክማለን፣ ብዙዎቻችን እንሰለቻለን። ነገር ግን ገንዘብ ወደሚወጣበት፣ ገንዘብ ወደሚያስወጡት ባለመድኃኒቶች ለመሄድ ግን ስልቹዎች አይደለም። ከአንዱ ባለመድኃኒት ወደ አንዱ ባለመድኃኒት፣ ከአንዱ ሐኪም ወደ ሌላኛው ሐኪም ለመሄድ አይደክመንም። ከአንዱ ጸበል ወደ ሌላ ጸበል ለመሄድ ግን ስልቹዎች ነን። ሳምንት ከተጠመቅን እግዚአብሔር እንደዘገየ፣ እግዚአብሔር እንደረሳን፣ እግዚአብሔር እንደተወን ወይም እግዚአብሔር እንደማያድን ብዙዎቻችን የምንቆጥር አለን። ይህ ስንፍና ነው። ከዚህ ስንፍና መራቅ ያስፈልጋል። ሄዶ ተጠመቀ፣ ከበሽታው ተፈወሰ። ይህ ሰው ግን እያልኳችሁ ነው፣ አሁን ያለነው ከዚህ የዚህ ሰው እምነት ጥንካሬ ላይ። ይህ ሰው ግን እንደ ንዕማንም አላለው ጌታን ኢየሱስ ክርስቶስ ነገረው። እምነቱ ጥርጣሬ አልነበረውም። ሄደ፣ ታጠበ፣ እያየ መጣ ነው የሚለው። ክብር ምስጋና ለስሙ ይሁን። አያችሁ፣ እያየ እየተመለከተ መጣ። ቅዱስ ያሬድ በዜማው ይህን ነገር ሲያደንቅ ጽቡር የዐውር ሕያው ዓይነ፣ ጭቃ የሚያይ ዓይንን ያጠፋ ነበረ ይላል። አያችሁ፣ የቀባው ምንድን ነው? ጭቃ ነው አይደለም? ጭቃ ዓይን ያጠፋል። እስኪ ትንሽ ብናኝ የሆነች ሳር ትንሽዬ ነገር ወደ ዓይናችን ብትገባ ምን ያህል ዓይናችንን እንዳናይ፣ ምን ያህል እንደሚቆረቆር፣ ምን ያህል ዓይናችንን ጭፍን አድርገን እንድንይዝ እንደሚያደርገን ሁላችሁም ታውቃላችሁ። ያሬድ ታዲያ ይህን፣ ቅዱስ ያሬድ ታዲያ ይህን ስለሚያውቅ ጭቃ ዓይን ያጠፋ ነበር አለ። ነገር ግን ጭቃ ምንን አበራ? ዓይን አበራ። በማን ትእዛዝ? በኢየሱስ ክርስቶስ። በማን መለኮታዊ ኃይል? በአምላካችን በመድኃኒታችን በኢየሱስ ክርስቶስ መለኮታዊ ኃይል። ይህን ከተደረገለት በኋላ አንድ ቀን አይተውት የማያውቁት ፈሪሳውያን ሰሙ። ችግሩ እዛ ሰሙ። ሰሙና ይህን ሰው ጠሩት። ሰውየው ካየ በኋላ ጎረቤቶቹ ሁሉ አዩ። ይሄ የገሊት ልጅ አይደለም እንዴ ማለት ጀመሩ። አዎ የገሊት ልጅ ነው፣ እዚህ መንገድ ላይ ቁጭ ብሎ ይለምን የነበረው እኮ ነው። ታዲያ እንዴት ሊያይ ቻለ? ጎረቤቶቹ ሁሉ አይ የእሷ ልጅማ አይደለም እየተባባሉ ጎረቤቶቹ እንኳን ሳይቀር በእርሱ መጣላትና መነታረክ ጀመሩ። ነው አይደለም፣ እንዴት ሊያይ ቻለ? እርሱ እኮ ጭራሽም ልሙጥ ግንባር እኮ ነው። ዓይኑን የት አመጣው? የትኛው ሐኪም አዳነው? በየትኛው ቀዶ ጥገና ተሰራለት? ጭቅጭቅ ነበረ ወገኖቼ። ከዚህ በኋላ የት ወሰዱት? ወደ ፈሪሳውያን ይላል። ልብ በሉ። እኒህ ፈሪሳውያን ማለት የበዓል አስከባሪዎች ናቸው። በዓላትን የሚያስከብሩ በእነሱ ሕግ ማለት ነው። በእነሱ ሐሳብ በዓላትን የሚያስከብሩ፣ በዓላት እንዳይሻር ተጠነቀቅን የሚሉ፣ በሌላ መንገድ ደግሞ ራሳቸው በዓላትን የሚሽሩ፣ በሰንበትን በማክበር እግዚአብሔርን ያከበርነ የሚመስላቸው፣ ሰውን በማዋረድ ደግሞ የእግዚአብሔርን ሕግ የሚሽሩ ሰዎች ናቸው ፈሪሳውያን ማለት። ወደ እነርሱ ወሰዱት፣ ጠየቁት። አንተ ዓይነ ስውር ነበርህን ብለው ጠየቁት። አዎ ዓይነ ስውር ነኝ። ማን አዳነ? እንዲህ እንዲህ አይነት ሰው አዳነኝ፣ ኢየሱስ ክርስቶስ የተባለ አዳነኝ። እንዴት ሊያድን ቻለ? ምራቁን መሬት ላይ እንትፍ አለ። በምራቁ የመሬቱን አፈር አቦካው። ዓይኖቼ ላይ የዓይን ምልክት አወጣ። ሂደህ ታጠብ አለኝ፣ እያየሁ መጣሁ አለ። እኒህ ፈሪሳውያን ተጠራጠሩ። ይህ ሰው ኢየሱስ ክርስቶስ አምላክ ነው ለማለት በገንዘብ ተታሎ የመጣ ነው እንጂ በትክክል ዓይነ ስውር አልነበረም። ዓይን እያለው ዓይነ ስውር ነኝ፣ ኢየሱስ ክርስቶስ አበራልኝ ብሎ እርሱ አምላክ እንደሆነ፣ እርሱ ዓይን እንደሚያድን ሰውን ለመማረክ በሐሰት የተደረገ፣ በገንዘብ ተታሎ የተደረገ ነው እንጂ ከዚህ በፊት ዓይኑ የተሰወረበት አይደለም ብሎ ተጠራጠሩ ይላል። አያችሁ፣ እንደዚህ ይደረጋል አይደል? ይደረጋል አይደል? እንደዚህ አንዳንድ እንትኖች በገንዘብ ይገዙና በሽተኛ ነበርኩ፣ እንዲህ ሆንኩ፣ ዓይኔ እንዲህ ነበረ፣ ተፈወስኩ የሚያስብሉ በዘመናችን ብዙ ነገሮችን እያየን ነው። የፈሪሳውያን እሳቤም እንደዚህ ነበረ። ተታሎ በገንዘብ ተገዝቶ ነው እንጂ ዓይነ ስውር አይደለም። ወላጆቹን አስጠሩ። ወላጆች መጡ። ይህ ልጃችሁ ነውን ብለው ጠየቋቸው። አዎ የኛ ልጅ ነው። ልጃችሁ እንዴት ነበር ሲወለድ? ሲወለድ ዓይነ ስውር ነው፣ የዓይን ምልክት የለውም። ሳሳድገውም እስከዚህ ደረጃም እድሜም ሲደርስ የዓይን ምልክት የለውም። አሁን ግን ድኗል። ማን አዳነው? እኛ ማን እንዳዳነው አናውቅ። እርሱ ምንድን ነው? ትልቅ ሰው ነው፣ ስለ ራሱ መናገር ይችላል። እና ራሱን ጠይቁት አሉ እነዚህ ወላጆች። ለምን ይህን ያሉ ይመስላችኋል? በዚያን ዘመን ኢየሱስ ክርስቶስ አምላክ ነው፣ ኢየሱስ ክርስቶስ ክርስቶስ ነው ብሎ የሚናገር የሚመሰክር ሰው ቢኖር ይህ ሰው ምን ይደረግ ብለዋል ፈሪሳውያን አይሁድ። ይህ ሰው ሀብቱ ንብረቱ ይወረሳል፣ ቤቱ ይቃጠልበታል፣ እርሱ ይገደላል የሚል አዋጅ አስነግረው ስለነበረ ወላጆቹ ስለፈሩ ማን እንዳዳነው ያውቃሉ። ነገር ግን እርሱ ልጃችን ነው፣ ዓይነ ስውር ነው፣ አሁን ያያል፣ ማን እንዳዳነው ግን ራሱን ጠይቁ በማለት አሳልፈው ልጃቸውን ሰጡ ማለት ነው። ልጅየውም ድጋሚ